ስለ AI ከዚህ በፊት በነበሩን ተከታታይ ቪዲዮዎች የ vector ጥቅምን ስናነሳ ቆይተናል። እነዛ የቁጥሮች ስብስብ ብለን ያየናቸው ማለት ነው። Data ን ኮምፒውተሮች በሚረዱት መንገድ represent ለማድረግ ይጠቅሙናል ብለናል። ታዲያ ወደ ሰው ሰራሽ አስተውሎተ ዓለም ስትገቡ የሚያጋጥማችሁ data አንድ ብቻ ሳይሆን በሺዎች ከዛም አልፎ በብዙ ሚሊዮኖች የሚቆጠር ነው። Matrix የሚመጣው እዚህ ላይ ነው። Matrix ን እንደ አንድ ወፍራም vector ውሰዱ።
What? Bro, what are you talking about, man?
የተደራረቡ vector ኦች ወይም በአግድምና በቁመቱ የተጻፉ የቁጥሮች ዝርዝር። በዚህ ቪዲዮ የምንመለከተውም ይህን ነው። ሰላም፣ እንዴት ናችሁ? Matrix ምንድን ነው? እንዴት እንጻፈው? ምን ምን አይነት አለው? ከዛስ በሰው ሰራሽ አስተውሎት ውስጥ ለ machine learning እንዴት እንጠቀመው የሚለውን በጣም ቀላል በሆነ አማርኛና ምሳሌ እንመለከታለን። ስለዚህ የምሰራቸው ቪዲዮዎች እንዳያመልጣችሁ subscribe ማድረጋችሁን እንዳትረሱ። Matrix ምንድን ነው? ቅድም እንዳነሳነው matrix ማለት በ grid የተቀመጡ የቁጥር ዝርዝሮች ማለትም ልክ እንደ ሰንጠረዥ በ row ና column የተደረደሩ ቁጥሮች ናቸው። በውስጡ የያዘው እያንዳንዱ ቁጥር element የሚባል ሲሆን የሚገኝበት ቦታም በ row ና column ቁጥር ይገለጻል። ምን ያክል ቀላል እንደሆነ ተመልከቱ። ለምሳሌ ይህን ብቻውን ብናየው vector ነው። ነገር ግን አንድ vector ልክ እንደዚህ ብንጨምርበት matrix ሆነ ማለት ነው። ታዲያ ይሄ matrix ሁለት row እና ሶስት column አሉ። ስለዚህ 2 በ3 matrix እንለዋለን። የ mathematics ትምህርቶች ላይ በዚህ መንገድ በአንድ bracket ውስጥ ተጽፎ የምታገኙት ሲሆን በዚህ መንገድም በተለይም በ machine learning አዘውትረን የምንጠቀምበት አገላለጽ ተመሳሳይ matrix ን ይወክላል። ከዚህ matrix element ውስጥ 4 ቁጥርን ብንወስድ የሚገኘው ሁለተኛው row እና ሁለተኛው column ላይ ስለሆነ position ኑን በዚህ መንገድ እንገልጸዋለን። በተግባር እንመልከተውና ለ machine learning የሚኖረውን ጥቅም ቀጥለን እንመለከታለን። ከዚህ በፊት የምንጠቀመውን የቤት ዋጋን ለመተንበይ የሚያገለግል ሞዴል ማለትም በቤቱ የመኝታ ክፍል ብዛትንና ስፋትን መሰረት አድርገን በዚህ መንገድ በ vector ገልጸነዋል። ነገር ግን የምንፈልገው ለሶስት ቤቶች ቢሆን በዚህ መንገድ በ matrix እንገልጸዋለን ማለት ነው። ይህም በ machine learning ከአንድ በላይ data ን በአንድ ጊዜ ስለሚወክልልን ብዙ data ን በአንድ ጊዜ process እንድናደርግ ይረዳናል። ልክ እንደ data set ያገለግለናል ማለት ነው። የ matrix notation ወይም ምልክት። የ matrix notation ማለት አንድን matrix የምንጠራበት ስም ብላችሁ ውሰዱ። ሙሉውን matrix እንደዚህ ከምንወስድ ይልቅ በዚህ መንገድ ብንሰይመው ለመግባባት በተለይም ወደ programming ክፍል ስንገባ ቀላል ያደርገዋል። ስለዚህ የተለመደው matrix ኦችን በ capital letter መጥራት ስለሆነ እነዚህን ምልክቶችን በተጠቀምንበት ወቅት ስለ matrix እያወራን መሆኑን አስተውሉ። ታዲያ ውስጡ የሚገኙትን element ኦች ደግሞ በተመሳሳይ lowercase letter position ኑን ከሚገልጹ ቁጥሮች ጋር በዚህ መንገድ እንገልጻቸዋለን። የቅድሙን የቤት matrix ብትወስዱ ይህ element ማለት ሁለተኛው row የመጀመሪያው column ላይ የምናገኘው element ነው። በተመሳሳይ የዚህን element position ምን እንደሚሆን እናንተ ሞክሩ። መልሳችሁ ይህ ከሆነ በትክክል መልሳችሁታል። በ machine learning ውስጥ በ coding ወቅት የ matrix notation ኦችን በስፋት እንጠቀምባቸዋለን። ለምሳሌ እንደ NumPy አይነት የ Python library ዎች አንድ element ን ለመጥራት zero based indexing ን ይጠቀማሉ። ይህ እኛ ካየነው የሚለየው እኛ የምንጀምረው አንድ ብለን ሲሆን በ NumPy ከዜሮ ስለሚጀመር እኛ ከምንጠቀመው indexing በአንድ ያንሳል ማለት ነው። ለምሳሌ ይህን element በ coding ወቅት የምናገኘው በዚህ መንገድ ነው። የ matrix dimension። የ matrix dimension ማለት የ row ብዛት በ column ኡ ብዛት በዚህ መንገድ ሲገለጽ ማለት ነው። በጣም ቀላል ሆነባችሁ አይደል? ለምሳሌ ይህን matrix ብትመለከቱት ሁለት row እና ሶስት column አለው። ስለዚህ የዚህ matrix dimension ይህ ይሆናል ማለት ነው። አንድ ገራሚ ጥያቄ ልጠይቃችሁ። አንድ matrix dimension ኑ ይህ ነው ብላችሁ ይህ matrix ምን ሆነ ማለት ነው? Vector ሆነ ማለት ነው። ስለዚህ የ matrix dimension size ኡን የሚገልጽልን ነው ማለት ነው። ለምሳሌ ከዚህ በፊት በነበረን የ vector ቪዲዮ አንድ 28 በ28 pixel የሆነ grayscale image ን በአንድ 748 dimension ባለው vector ገልጸነው ነበር። ታዲያ ይህን image በ matrix ብንገልጸው የዚህ matrix dimension 28 በ28 ይሆናል ማለት ነው። Process ለማድረግ በጣም አቀለለልን ማለት ነው።
በ machine learning dimension ን ማወቅ የመጀመሪያ ጥቅሙ እንደ multiplication አይነት ኦፕሬሽንን ለመጠቀም ሁለት matrix ኦች compatible መሆን አለመሆናቸውን ለመለየት ይጠቅመናል። በሌላ መንገድ አልጎሪዝማችን በምን አይነት መንገድ process ማድረግ እንዳለበትና የ computational cost ኣችንን እንድናውቅ ይረዳናል። እዚህ ድረስ ከመጣችሁ በ AI ላይ ያላችሁን እውቀት ለማሳደግ ያላችሁን ቁርጠኝነት መረዳት ይቻላል። ስለዚህ subscribe ማድረጋችሁን አትርሱ። Special የ matrix አይነቶች። Matrix ኦች ቁጥርን በ row ና በ column የያዙ እንደሆነ አየን። ነገር ግን ከ element ኣቸው አይነትና መጠን በመነሳት አንዳንድ የተለዩ ብለን የምናያቸው matrix ኦች አሉ። እነዚህ matrix ኦች በ machine learning ጉዞ ውስጥ ሀሪፍ የሚባል ጥቅም ስለሚሰጡን በደንብ ተመልከቱ። Zero matrix። ይህ የ matrix አይነት በውስጡ የያዛቸው element ኦች በሙሉ ዜሮ የሆኑበት ነው። ልክ እንዳየነው zero vector ማለት ነው። በ machine learning እንደ neural network weight ና bias initialization እንጠቀመዋለን። አንድ ሞዴል መማር ከመጀመሩ በፊት እንደ መነሻ ማለት ነው። ይህን በተግባር በቀጣይ ክፍሎቻችን ውስጥ ስለምንመለከት stay subscribe። Square matrix። አንድን ነገር square ነው ካልን ምን ማለታችን ነው? ተመሳሳይ ርዝመትና ቁመት አለው ማለታችን ነው። በተመሳሳይ square matrix የምንላቸው ተመሳሳይ የ row ቁጥርና የ column ቁጥር ያላቸው matrix ኦች ነው። ለምሳሌ ይህ matrix 3 row እና 3 column ስላለው 3 በ3 square matrix ነው። በተመሳሳይ 2 በ2፣ 4 በ4 እያልን መቀጠል እንችላለን። አጠቃላይ n በ n የሆነ matrix ን square ብለን እንጠራዋለን። Diagonal matrix። እነዚህ matrix ኦች የ square matrix ኦች ሲሆኑ ከ diagonal element ኦች ውጭ ያሉ element ኦች በሙሉ ዜሮ የሆኑበት matrix ነው። ለምሳሌ ይህን matrix ብትመለከቱ diagonal ላይ ያሉ element ኦች ቁጥር ሲኖራቸው፣ ሌሎቹ ግን በሙሉ ዜሮ ናቸው። በ principal component analysis በተለያዩ direction ኦች የሚኖሩ data variance ኦችን represent በማድረግ የ dataset dimension ኣችንን በምንቀንስበት ወቅት ያገለግላል። Identity matrix። ሌላኛው የ square matrix አይነት identity matrix ይባላል። ይህ matrix diagonal element ኦቹ አንድ ሲሆኑ ሌሎች element ኦች በሙሉ ዜሮ ይሆናሉ። ከ diagonal matrix ጋር ተመሳሳይ ሲሆን የሚለየው diagonal element ኦቹ በሙሉ አንድ መሆናቸው ነው። በ capital I ይገለጻል። ታዲያ identity matrix ን በሌላ matrix multiply ማድረግ የሚቀይረው ነገር አይኖርም። ልክ አንድ ቁጥርን በአንድ ብናበዛው የምንቀይረው ነገር እንደማይኖር። በ machine learning identity matrix ን እንደ linear regression እና neural network algorithm ኦች ውስጥ እንጠቀመዋለን። በ transformation እና weight initialization ወቅት እንደ neutral starting point ያገለግላል። Triangular matrix። ይህ የ matrix አይነት ከ diagonal ኡ በላይ ወይም ከ diagonal ኡ በታች የሆኑ matrix ኦች በሙሉ ዜሮ የሆኑበት የ matrix አይነት ነው። ከ diagonal ኡ በላይ ዜሮ የሆኑበትን lower triangle ወይም ከ diagonal ኡ በታች ዜሮ የሆኑበትን upper triangle እንለዋለን። ለምሳሌ ይህ triangle upper ሲሆን ይህ ደግሞ lower triangle matrix ነው። Triangular matrix ኦች ለ LU decomposition ማለትም አንድን matrix በ lower እና upper triangle ለመግለጽ እንጠቀምባቸዋለን። ይህም በ machine learning እንደ linear regression ወይም optimization ውስጥ linear equation ኦችን solve ለማድረግ ይጠቅሙናል። Symmetric matrix። በመጨረሻም አንድ matrix ን symmetric ነው የምንለው matrix ኡ ከ matrix ኡ transpose ጋር ተመሳሳይ ከሆነ ነው። ደግሞ transpose ምንድን ነው ልትሉ ትችላላችሁ። የአንድ matrix transpose የምንለው row እና column ኡ ተገላብጠው ማለት ነው። ማለትም column ኡ ወደ row፣ row ወደ column ኡ። ለምሳሌ matrix A ይህ ነው ብንል A transpose በዚህ መንገድ ይገለጻል። ስለዚህ ይህን matrix ብናየው symmetric አይደለም፣ ምክንያቱም A ከ A transpose ጋር ተመሳሳይ ስላልሆነ። ነገር ግን ይህን matrix ብትወስዱና ልክ እንደ ቅድሙ B transpose ብታደርጉ የምታገኙት ተመሳሳይ matrix ነው። ስለዚህ matrix B symmetric ነው ማለት ነው። Symmetric matrix ኦች በ machine learning ውስጥ እንደ principal component analysis፣ support vector machine፣ spectral clustering እና የመሳሰሉት አልጎሪዝሞች ውስጥ ትልቅ ጥቅም ይሰጣሉ። ስናጠቃልል አንድ በሰው ሰራሽ አስተውሎተ ዓለም ውስጥ መስራት የሚፈልግ ሰው ስለ matrix ኦች ለምን ማወቅ ይኖርበታል ብለን ብንጠይቅ፣ በመጀመሪያ data ችንን store ለማድረግ እንጠቀምባቸዋለን። ከ vector ኦች በተሻለ መንገድ ብዙ data ዎችን በአንዴ store ለማድረግ ይረዱናል። ሌላኛው ደግሞ በ neural network ኦች ውስጥ የሞዴላችንን weight ና bias በ matrix በመግለጽ ስሌቶችን ለማከናወን ይረዱናል።
በተጨማሪም እንደ PCA አይነት transformation ኖች ላይ ሰፊ ጠቀሜታ ይኖራቸዋል። በመጨረሻም matrix ኦች በ vector ኦች የማይታሰቡ ትልልቅ data set ኦችን process ለማድረግ ይረዱናል። ታዲያ የ matrix ራስ ምታታችንን ሊያቃልሉ የሚችሉ እንደ NumPy እና TensorFlow አይነት የ Python library ዎች ቢኖሩም በዘርፉ ላይ ለሚኖራችሁ ጥልቅ ዕውቀት አስፈላጊ ናቸው። በዚህ ቻናል በሰው ሰራሽ አስተውሎት ዙሪያ ተከታታይ ቪዲዮ ስለምለቅ subscribe፣ like እና share በማድረግ community ያችንን እናሳድግ። የምለቃቸው ቪዲዮዎች ቶሎ እንዲደርሳችሁ የደወል ምልክቷን መጫናችሁን አትዘንጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።